ሰላም ጤና ይስጥልኝ ውድ የተከበራችሁ Today's ICT ቤተሰቦች በሙሉ፣ እንደምን ቆያችሁ? እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም እንደተለመደው በአዲስ ቪዲዮ መጥተናል። በዛሬው ቪዲዮአችን ያለ SD card ወይም ያለ memory card 15 GB ፋይል በአየር ላይ ወይም በ cloud ላይ ማስቀመጥ የምንችልበት መንገድ በዛሬ ቪዲዮ አሳያችኋለሁ ማለት ነው። ይህ ቪዲዮ ከመጀመራችሁ በፊት አስቀድማችሁ like በማድረግ እንዲሁም ደግሞ ለዚህ ቻናል አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ውድ ቤተሰቦች፣ ፋይላችን በአየር ላይ ወይም በ cloud ላይ ማስቀመጥ የምንችለው የተለያዩ መንገዶች አሉ ማለት ነው። ለምሳሌ Dropbox፣ iCloud፣ Mega Box፣ pCloud፣ Amazon Drive እና Google Drive እና የተለያዩ መንገዶች አሉ ማለት ነው። ነገር ግን ዛሬ እኛ የምናየው Google Drive ነው ማለት ነው። ይህ Google Drive የሚባለው ከ Google company የተበረከተ ሆኖ ሳለ 15 GB free ወይም በነፃ ለ user ኦች ወይም ለተጠቃሚዎች የተሰጠ ነው ማለት ነው። እና የተለያዩ መንገዶችም አሉ ከፍለን መጠቀም የምንችላቸው፣ ከ100 GB እስከ 30 terabyte ድረስ ከፍለን በየወሩ ወይም በወር ከፍለን መጠቀም የምንችላቸው ዘዴዎች ወይም መንገዶች አሉ ማለት ነው። ነገር ግን እኔ ዛሬ ይህንን ስለ Google Drive ሳሳያችሁ ይህ Google Drive ምን ይመስላል የምትሉ ሰዎች ካላችሁ Google Drive ነው ማለት ነው። ስለዚህ እኛ ዛሬ ምን ያስፈልገናል ታዲያ Google Drive ለመጠቀም ወይም ለመጠቀም ምን ያስፈልጋል የምትሉ ሰዎች ካላችሁ መጀመሪያ ኢሜል ሊኖረን ይገባል ማለት ነው። ከዛ በኋላ ወዴት ነው የምንሄደው? ወደ Play Store እንሄዳለን። ወደ Play Store ሄደን ምንድነው የምናደርገው? እዚህ ጋር እንጽፋለን Google Drive፣ Google Drive እንላለን። ከዛ በኋላ search እንላለን ማለት ነው። ከዛ በኋላ በእናንተ ላይ እንደዚህ update የሚል ነገር ከመጣ በዚህ update ታደርጉታላችሁ ማለት ነው። ነገር ግን የኔ update ስለሆነ open ብዬ ገባለሁ ማለት ነው። ስለዚህ open ብዬ ስገባ አያችሁ አይደለ? እንደዚህ አይነት ነገር አምጥቶልኛል። ወይ ለእናንተ ይሄ ባዶ ሊሆን ይችላል ማለት ነው። ስለዚህ እንደዚህ አይነት ነገር፣ እንደዚህ አይነት feature አለው ለ Google Drive ማለት ነው። ስለዚህ እኛ ዛሬ እኔ እናንተ የማስቃኛችሁ ወይ የማሳያችሁ ነገር ምንድን ነው ከተባለ እንዴት አድርገን ፋይላችን ወደ Google Drive እናስገባለን፣ እንዴት አድርገን folder እንፈጥራለን ምናምን ነው ዛሬ የማሳያችሁ። እዚች ጋር plus ምልክት የሚታዩ ሰዎች ካላችሁ እዚች ጋር plus ምልክት አለች። ይቺ plus ምልክቷን በመጫን ወደ ውስጥ እንገባለን። ከዛ በኋላ እንግዲህ የሚታዩት እዚህ ጋር folder የሚለው አለ፣ upload የሚለው አለ፣ scan፣ Google Docs፣ Google Sheets እና Google Slide የሚባሉ አሉ ማለት ነው። ስለዚህ ወደ መጀመሪያው በምመጣበት ጊዜ እዚች ጋር የሚታዩት እዚህ ጋር የሆነ ነገር ለመጻፍ፣ ለምሳሌ ቪዲዮ ለማስገባት ከፈለጋችሁ፣ አውዲዮ ለማስገባት ከፈለጋችሁ፣ አንዳንድ ጊዜ ትምህርትም ሊሆን ይችላል። ስለዚህ ትምህርቱ ከምን ጋር የተገናኘ ነው? ስለ Google Drive የሚያወራ ትምህርት ከሆነ Google Drive ብለን እንጽፋለን ማለት ነው። ለምሳሌ Google Drive አልኩኝ ማለት ነው። Google Drive ካልኩኝ በኋላ ምን አደርጋለሁ? Create እላለሁ። እያያችሁ እንደሆነ ተስፋ አደርጋለሁ። አያችሁ እዚህ ጋር Google Drive የሚለው ፋይል ወይም folder ተፈጥሮልኛል ማለት ነው፣ ወይ create አድርጌያለሁ ማለት ነው። ስለዚህ ከዛ በኋላ ምንድን ነው የማደርገው? እዚህ ጋር upload የሚለው አለ። Upload የሚለው የሆነ ፋይል በስልካችን ወይ በ SD card ሊሆን ይችላል፣ በ internal storage ላይ መጀመሪያ ያለውን ሊሆን ይችላል። ያንን እንዴት እናስገባ የምትሉ ሰዎች ካላችሁ ለምሳሌ ይህችን ፎቶ ወሰድኩኝ። ይህችን ፎቶ ወስጄ አያችሁ እዚህ ጋር እያስገባልኝ upload እያደረገልኝ ነው ማለት ነው። ስለዚህ ይህቺ ፋይል upload ከተደረገች በኋላ እንዴት እንደመሆን አሳያችሁ ነው ማለት ነው። ስለዚህ ከዛ ባለፈ ይህ ብዙ feature ያለው ነው ማለት ነው። ስለዚህ ይህ Google Drive የሚባለው በሞባይል ብቻ ሳይሆን በ desktop እየተፈቀደ ነው እና ደግሞ ለተለያዩ operating system ኦች ለምሳሌ በ Window ኮምፒውተር ብንጠቅም ብናይ በ Window፣ Mac፣ Linux እና የተለያዩ በስልክ app ኦችም ሊሆን ይችላል፣ በ Android፣ በ iOS እና ለነሱ የተሰራ ወይም የተሰራ ወይ የነሱ የሚሆን app አለ ማለት ነው። ስለዚህ ይህችን ፋይል upload አድርጎልኛል ማለት ነው። ይህችን ፋይል ከፈለኩኝ ወደዛ ወደ Google Drive ወይም አሁን create ባረኩት ወዳረኩት ለማውሰድ ከፈለኩኝ እንዴት ነው የማደርገው? እዚህ ጋር አምጥቶልኛል። Move ምትለዋለች። ይቺ move ምትለው ላይ እንጫናለን። ከዛ በኋላ ወዴት ነው የምንወስደው? እዚች ጋር Google Drive የምትለዋለች፣ በእሷ ላይ መተን move እንላለን። አያችሁ፣ ያስገባችሁትን ፋይል ወደ የምትፈልጉት ማስገባት ትችላላችሁ ማለት ነው። እኔ አሁን ወደ በጉግል ውስጥ Google Drive ውስጥ አስገብቻለሁ ማለት ነው። ከዛ በኋላ እንግዲህ ውድ ቤተሰቦች እንደምታዩት ተስፋ አደርጋለሁ። ሌላ ነገር ምንድነው? ይሄ ስለ upload የሚለው በ upload ላይ ፎቶ upload ማድረግ ትችላላችሁ። ፋይላችሁን upload ማድረግ ትችላላችሁ። Even ደግሞ PDF ሊሆን ይችላል፣ ቪዲዮ ሊሆን ይችላል እና music ሊሆን ይችላል እና እነኚህን ተጠቅመን upload እቺን upload የምትለዋን ተጠቅመን እነኚህን ማስገባት እንችላለን። ሌላ ታምር አለ ደግሞ እዚህ ጋር scan የሚባለው አለ። ይህ scan የሚባለው ካሜራ ከፍተን ልክ ፋይሎችን ወይ የሆነ እየቀረጽነው ወይ data ሊሆን ይችላል። ያቺ data ያ ወይ ያንን data ቀርጸን ከዛ በኋላ ደግሞ ያ data ን ወደ PDF መልክ ይቀይርልናል ማለት ነው። ስለዚህ ይህ ጥቅሜታ ይህን ነው። ሌላኛው ደግሞ ስለ Google Doc ነው። ይህ Google Doc የሚባለው በጣም ገራሚና አስገራሚ ስራ የሚሰራ ነው። ነገር ግን እንዴት ነው ይህን የምንጠቀመው ሰው የምትሉ ካላችሁ ቀጥታ እዚች ጋር የሆነ ለዛ ፋይል ስም ሰጥታችሁ የሆነ ነገር እዚህ ለመጻፍ ትችላላችሁ። ስለዚህ እኔ እንደዚህ ብዬ ጻፍኩኝ፣ "This is today's ICT YouTube channel home" አልኩኝ ማለት ነው። ልክ እንደዚህ ካደረጋችሁ በኋላ save ማድረግ ትችላላችሁ። አያችሁ አይደለ? እንደዚህ አድርጌ አድርጌ የሆነ ርዕስ አልሰጠውም። ይሄ untitled ነው አይደለ? እናንተ ግን title ን ሰጥታችሁ እንደዚህ መጻፍ ትችላላችሁ ማለት ነው። ስለዚህ ይህ መንገድ እንደዛ ለማድረግ ይጠቅመኛል ማለት ነው። ሌላኛው እዚህ ጋር ያለው Google Sheet የሚባለው አለ። ይህች Google Sheet የሚባለው በጣም ጠቃሚ እና አብዛኛው ጊዜ data ዎችን ሰብስበን ለዛ data የሆነ የሆነ አንዳንድ ነገሮችን something ሰጥተን ለማስቀመጥ ወይ እንዳይረሳብን ብለን ማስቀመጥ የምንችልበት ይሆናል ማለት ነው። ለምሳሌ እንደ Excel ይጠቅመናል ማለት ነው። ነገር ግን ዛሬ እኔ የማሳያችሁ ለምሳሌ ያክል አስተማሪ ብትሆኑ እዚች ጋር እንደመጣችሁ የሆነ አለ አይደለ፣ እዚህ ጋር ስም ወይ የሆነ ስም ጽፋችሁ፣ እዚህ ጋር የ subject ጽፋችሁ፣ እዚህ ጋር የተማሪዎች ስም ጽፋችሁ፣ በዚህ መደዳ የተማሪዎች ስም ጽፋችሁ፣ በዚህ መደዳ ደግሞ የ subject ኦች ለምሳሌ maths፣ physics፣ chemistry፣ psychology እና የተለያዩ ነገሮችን አስቀምጣችሁ ይህንን እንደ Excel መጠቀም ትችላላችሁ። ስለዚህ ጥቅሜታው እዚህ ጋር ይሄን ነው ማለት ነው። ይህኛው ደግሞ Google Slide ይባላል ማለት ነው። ይህ Google Slide የሚባለው አብዛኛው ጊዜ ሰዎች presentation ለማድረግ የሚጠቀሙትን ነው ማለት ነው። ለምሳሌ ብንወስድ እዚች ጋር ወደዚህ ከመምጣታችን በፊት ይህ የተዘጋጀው በስልክ ብቻ ሳይሆን ወይም በ Android ብቻ ሳይሆን በ iOS እና ደግሞ በኮምፒውተር ላይ Linux፣ Mac እና ደግሞ በ Window ም የተዘጋጀ አለ ማለት ነው። ስለዚህ እዚች ጋር ዋና title ወይም double tap to add title በሚለው ላይ ዋና title ሰጣችሁ ከዛ በኋላ ደግሞ subtitle ኦችን እዚህ ጋር አስቀምጣችሁ ጽፋችሁ መጠቀም ትችላላችሁ ማለት ነው። ለዚህ ደግሞ የተለየ feature ምንድን ነው ከተባለ ለዚህ feature ደግሞ እዚህ ጋር presentation on this device የምለው አለ። Present to meeting አለ። Present to scheduled meetings የሚባለው አለ። እኛ ግን እዚህ ጋር present አድርገን ቀጥታ እዚህ ጋር present እያደረገን record ማድረግ ይቻላል። ሁለተኛ ላይ ደግሞ ምንድን ነው፣ ሌላ ሰው ወደ አዘጋጀው presentation ለመግባት ከተፈለገ፣ ለምሳሌ ሌላ ሰው presentation አዘጋጅቶ link የሚልክልን ከሆነ ወደዛ link ወደተዘጋጀው meeting መግባት ይቻላል ማለት ነው። ሌላኛው ደግሞ ሁለት ወይም ሶስት ሆናችሁ schedule አድርጋችሁ presentation ለማድረግ አንዳችን ከአንዳችን ጋር ለማውራት ለማስረዳት መጠቀም ይቻላል ማለት ነው። ይህ ውድ ቤተሰቦች ይህ Google Drive የሚባለው ከ Google company የተበረከተልን የተለየ የሆነ ለተለያዩ ኮምፒውተሮች ለተለያዩ operating system ኦች የሚጠቅመን ነው ማለት ነው። ስለዚህ ይህ 15 GB ወይም 15 GB አሁንም እንዳልኳችሁ 15 GB ፋይል በአየር ለማስቀመጥ የምንችልበት ወይም በ cloud ለማስቀመጥ የምንችልበት በነፃ ለኛ የተፈቀደልን ነው ማለት ነው። ስለዚህ ውድ ቤተሰቦች የዛሬ ቪዲዮችን ይህን መስል ነበረ። በቀጣዩ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።